ሻሎም ሻሎም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ይህ በድንቅ ፍቅር ዓለም አቀፍ ቤተ ክርስቲያን እየተዘጋጀ የሚቀርብላችሁ መሰረታዊ የሆነ ጌታ ኢየሱስ ክርስቶስን በ social media አማካይነት በትምህርት፣ በስብከት፣ በውይይት፣ በጸሎትና በዝማሬ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ለተቀበሉና በተለያየ የዓለም ክፍል ላይ የሚገኙ ደግሞም ወደ ህብረት መቀላቀል የማይችሉና በህብረት ትምህርት መማር ለማይችሉ ሰዎች የተዘጋጀ መሰረታዊ የሚባል የደህንነት ትምህርት ነው። ስለዚህ መርከቡ አየለ የሚለውን ይህንን የ YouTube ቻናሌን subscribe በማድረግ ለሌሎች ሰዎች ደግሞ share በማድረግ ይህንን ትምህርት እንድትከታተሉ ለሌሎችም ሰዎች እንድታካፍሉ በጌታ ፍቅር ላበረታታችሁ እወዳለሁ። እንግዲህ ጌታ ኢየሱስ ክርስቶስን ለተቀበሉ ሰዎች የሚመክራቸው፣ የሚያበረታታቸው፣ የሚጸልይላቸው፣ የሚመክራቸውና ወደ ህብረት የሚቀላቅላቸው ሰው ስለሌለ ብዙ ሰዎች ለተወሰነ ጊዜ በጌታ ቤት ይቆዩና ከዛ በኋላ ወደ ዓለም ይመለሳሉ። እነዚህ ሰዎች እንግዲህ ለአንድና ለመጨረሻ ጊዜ ቢያንስ ወደ ህብረት እስኪቀላቀሉ ድረስ በጌታ ጸንተው እንዲቆሙ የሚረዳቸው ትምህርት ነው ማለት ነው። ስለዚህ እስካሁን ድረስ 10 ክፍል ያለውን ትምህርት አቅርቤላችኋለሁ። ዛሬ ቤተ ክርስቲያን በሚል ርዕስ የማስተምራችሁን ትምህርት በተቻለ መጠን ለሁላችሁም ግልጽ እንዲሆን በተረጋጋና በሰከነ ሁኔታ ላስተምራችሁ ተዘጋጅቻለሁ ማለት ነው። ስለዚህ በተረጋጋና በሰከነ ሁኔታ ይህንን ትምህርት ደጋግማችሁ እንድትሰሙ በጌታ ፍቅር ላበረታታችሁ እወዳለሁ ማለት ነው። ቤተ ክርስቲያን የሚል ርዕስ ነው። ቅድም እንደነገርኳችሁ በቀጥታ ስለ ቤተ ክርስቲያን ዓላማ ከመናገሬ በፊት ቤተ ክርስቲያን የሚለው ቃል ትርጓሜው ምንድን ነው የሚለውን ላብራራላችሁ ሞክራለሁ። ቤተ ክርስቲያን የሚለው ቃል የመጣው ኤክሌሽያ ከሚለው የግሪክ ቃል ሲሆን ትርጓሜም ተጠርተው የወጡ ማለት ነው። ቤተ ክርስቲያን የሚለው ቃል የመጣው ኤክሌሽያ ከሚለው የግሪክ ቃል ሲሆን ትርጓሜው አንድ ጌታ ለአንድ ዓላማ ከሆነ ስፍራ ላይ የተወሰኑ ሰዎችን ለራሱ ጠርቶ ሲያወጣቸው ምን ይባላል ማለት ነው? ቤተ ክርስቲያን ይባላል ወይም ኤክሌሽያ ይባላል። ለምሳሌ እስራኤላውያን በግብፅ ምድር ለ400 ዓመታት ያህል ባሪያ ነበሩ። የተለያዩ አማልክቶች በሚመለኩበት ከተማ ላይ ባሪያ ሆኖ ከሚገዙበት የሰራዊት አምላክ እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ በገባለት ተስፋ ቃል መሰረት በአማልክት መካከል ወርዶ በጸናች እጅና በበረታች ክንድ አስወጥቷቸው ያወጣበትን ዓላማ ደግሞ ሲናገር ለእግዚአብሔር አምላክ የካህናት መንግስት እንዲሆኑ፣ እርሱን እንዲያመልኩ፣ እርሱን እንዲያገለግሉ ጠራቸው ማለት ነው። ስለዚህ በብሉይ ኪዳን ዘመን concept ኡ ምንም እንኳን ከአዲስ ኪዳን ጋር ያለው የተለያየ ቢሆንም ብሉይ ኪዳን ላይ ሀሳቡ እንደነበረ መመልከት ይቻላል ማለት ነው። ቤተ ክርስቲያን አንደኛ አጥቢያ ቤተ ክርስቲያን በተወሰነ ስፍራ ወይም አጥቢያ የተሰበሰቡ አማኞችን ህብረት ያመለክታል። ቤተ ክርስቲያን አንድ ቤተ ክርስቲያን ነች ያለችው። አንድ ቤተ ክርስቲያን ነች ያለችው። አንድ ቤተ ክርስቲያን ግን ሁለት ገጽታ አላት። አንዷ ቤተ ክርስቲያን ሁለት ገጽታ አላት። አንደኛዋ ገጽታ ምን ይባላል? አጥቢያ ቤተ ክርስቲያን ይባላል። አጥቢያ ቤተ ክርስቲያን ደግሞ ምን ማለት ነው? በአንድ በተወሰነ ስፍራ ወይም አጥቢያ የተሰበሰቡ የአማኞችን ህብረት ያመለክታል። ለምሳሌ አንደኛ ቆሮንጦስ ምዕራፍ 1 ቁጥር 2 ላይ እንደምንመለከተው በቆሮንጦስ ከተማ ላለች ቤተ ክርስቲያን ጳውሎስ አጥቢያ ቤተ ክርስቲያን ብሎ ይጠራታል።
አንደኛ ተሰሎንቄ ምዕራፍ 1 ቁጥር 1 ላይ ስንመለከትም ልክ እንደዚሁ በተሰሎንቄ ከተማ የምትገኝ ቤተክርስቲያን ናት። ራእይ 1:11 ላይም በተመሳሳይ ሁኔታ የተገለጡ አጥቢያ ቤተክርስቲያኖች አሉ። ስለዚህ በአንድ ስፍራ የተወሰኑ አማኞች ተሰብስበው ጌታን የሚያመልኩት ነው። ለምሳሌ በአንደኛው ክፍለ ዘመን እነዚህ መልእክት የተጻፈላቸው ቅድም የዘረዘርኳቸው የቆሮንጦስ፣ የተሰሎንቄ ቤተክርስቲያናት ስትመለከቱ ምናልባት ቁጥራቸው ከ20 እስከ 25 ሆነው በምኩራብ ጌታን የሚያመልኩ፣ በግለሰብ ቤት ጌታን የሚያመልኩ፣ በተለያየ የጸሎት ስፍራ ላይ እየተሰበሰቡ ጌታን የሚያመልኩ ሰዎችን ያመላክታል ማለት ነው። ሁለተኛው ገጽታ ደግሞ ምን ይባላል? አጥቢያ ቤተክርስቲያን የመጀመሪያው ሲሆን ሁለተኛው ዓለም አቀፋዊት ቤተክርስቲያን ይባላል። ዓለም አቀፋዊት ቤተክርስቲያን ሲባል ከአጥቢያ ቤተክርስቲያን የተለየች ቤተክርስቲያን ናት ማለት ሳይሆን እችኛዋ ደግሞ ምንድነች? እቺ አጥቢያ ቤተክርስቲያን በእግዚአብሔር ዓይን ስትታይ ማለት ነው። ዓለም አቀፋዊ ሲባል አንድ አጥቢያን ብቻ ሳይሆን በተለያየ የዓለም ክፍል ላይ የሚገኙ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው የተቀበሉ እውነተኛ አማኞች ብቻ የሚገኙባት በዓይን የማትታየው ዓለም አቀፋዊት ቤተክርስቲያን ለማመልከት የሚጠቅም ቃል ነው ማለት ነው። እና ይቺ ቤተክርስቲያን አካል ተብላም ተጠርታለች ማለት ነው። ስለዚህ ምንድን ነው? አጥቢያ ቤተክርስቲያን አንድ ስፍራ ላይ የምትገኝ ስትሆን፣ አጥቢያ ቤተክርስቲያን አንድ ስፍራ ላይ የምትገኝ ስትሆን፣ ዓለም አቀፋዊት ቤተክርስቲያን ግን ከዓለም ፍጻሜ፣ ከዓለም ጅማሬ እስከ ዓለም ፍጻሜ ድረስ በተለያዩ ዘመን ያሉትን፣ ያለፉትን፣ ወደፊትም የሚመጡትን፣ በእግዚአብሔር ዓይን የሚታወቁትን፣ እግዚአብሔር በሕይወት መዝገብ ላይ ስማቸውን የጻፋቸውን ሁሉ የሚያመላክት ነው። ስለዚህ እቺ ቤተክርስቲያን ምን ተብላ ተጠርታለች? የክርስቶስ አካልም ተብላ ተጠርታለች። ስለዚህ እኛ አባልነታችን የትኛው ላይ ነን ለሚለው ጥያቄ በጣም መሰረታዊ ጥያቄ ስለሆነ፣ መመለስ የሚገባው ጥያቄ ስለሆነ፣ በምድር ላይ እንደ ሰው ስንመላለስ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን የምንከተልና የምናመልክ ከሆነ በአንድ አጥቢያ ቤተክርስቲያን ውስጥ አለን። At the same time ልክ በዚች አጥቢያ ቤተክርስቲያን እንደምንገኝ ሁሉ ከእግዚአብሔር angle አንጻር ደግሞ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ስንቀበል ስማችን በሕይወት መጽሐፍ ላይ ተጽፏል። ስለዚህ የአጥቢያይቱን ቤተክርስቲያን አባል ነን፣ የዓለም አቀፋዊቷን ቤተክርስቲያን አባል ነን። የአጥቢያይቷም ነን፣ የዓለም አቀፋዊቷም ነን። አጥቢያና ዓለም አቀፋዊት ሁለት ሳይሆኑ አንድ ናቸው ብያችኋለሁ። አጥቢያ የምትታይ ምድር ላይ እኛ የምናያት ስትሆን፣ ዓለም አቀፋዊት ደግሞ እግዚአብሔር የሚያያት፣ እግዚአብሔር ችኛዋን የእኛን አጥቢያ ብቻ ሳይሆን በዓለም ክፍል ላይ ያሉትን፣ የነበሩትን፣ አሁን ያሉትን እና ወደፊት የሚመጡትን በተለያየ የዓለም ክፍል ላይ ያሉትን ሁሉ የሚያካትት ነው። ስለዚህ ዓለም አቀፋዊት ቤተክርስቲያን አማኝ ሁሉ የሚገኝባት ናት፣ የሚገኝባት ናት። አጥቢያ ግን የተወሰኑ ሰዎች የሚገኙባት ናት ማለት ነው። ስለዚህ ዓለም አቀፋዊት ቤተክርስቲያን በመጽሐፍ ቅዱስ ውስጥ ብዙ ጥቅሶች አሉ። እችን ቤተክርስቲያን፣ ዓለም አቀፋዊቷን ቤተክርስቲያን የሚገልጡ ብዙ ጥቅሶች አሉ። ከእነሱም መካከል የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ፣ ኤፌሶን 1 ከ22 እስከ 23፣ ኤፌሶን 1 ከ22 እስከ 23፣ ኤፌሶን 3:10 ላይ፣ ቆላስያስ 1:18 ላይ፣ ዕብራውያን 12:23 ላይ የሚገኙ ናቸው ማለት ነው። በእነዚህ verse ኦች የዓለም አቀፋዊት ቤተክርስቲያን ገጽታን እንመለከታለን። አጥቢያ ቤተክርስቲያን ስንል ኢየሱስ ክርስቶስን የግል መድኃኒታቸው አድርገው ተቀብለው የተጠመቁ፣ የእግዚአብሔርን ፍቃድ ለማድረግ በመሰብሰብ የተደራጁ ሰዎች ህብረት ማለት ነው። እንግዲህ አንድ ሰው የአጥቢያ ቤተክርስቲያን አባል የሚሆነው መቼ ነው ብያችኋለሁ። ባለፈው ጊዜ ስናገር በውሃ ጥምቀት አማካይነት እኔ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጌ ተቀብያለሁ፣ በሕይወቴ ዳግም ተወልጃለሁ፣ አዲስ ፍጥረት ሆኛለሁ፣ በሕይወቴ አዲስ ነገር ሆኗል። ከዚህ በኋላ እንደ ግለሰብ ብቻዬን መኖር ስለማልችል፣ ብቻዬን መሆን ስለማልችል ወደ አጥቢያ ቤተ ክርስቲያን እገባለሁ። አንደኛ በመንፈሳዊ ሕይወቴ እጸናለሁ፣ ደቀ መዝሙር ሆናለሁ፣ እንደገናም ደግሞ ጌታን አገለግላለሁ፣ እኔም ሌሎችን ደቀ መዝሙር አደርጋለሁ ብለን ለመገልገልና ለማገልገል ቤተ ክርስቲያን ውስጥ ህብረት የምናደርግበት ስፍራ ነው ማለት ነው። ብዙ ሰዎች ቤተ ክርስቲያን ሲያስቡ ቤተ ክርስቲያን ውስጥ 40 ዓመት ተቀምጠው በቃ ልክ እንደ ሃይማኖት ከእግዚአብሔር ዘንድ የሚመጣውን ነገር ብቻ እየተቀበሉ አልታጣሁም ከደጃፍ ከቤተ መቅደስ እያሉ እየዘመሩ ለመኖር ነው የሚፈልጉት። መገልገል መብታቸው ነው። መገልገል መብታቸው ነው። At the same time ደግሞ ከመገልገልም ባለፈ እግዚአብሔር በውስጣቸው ባስቀመጠው ጸጋ፣ የተፈጥሮ ችሎታና ጊዜ ሌሎችን ያገለግላሉ ማለት ነው። ቤተ ክርስቲያን ምድር ላይ የምትኖርበት ሶስት ዋና ዓላማ የሚባሉት አሉ። አንደኛ ወደ ውጭ በመመልከት በጌታ በኢየሱስ ክርስቶስ ያላመኑትን ሰዎችን በሙሉ የኢየሱስ ክርስቶስን ጌትነትና አዳኝነት እየመሰከረች በድቅድቅ ጨለማ የተያዙትን ሰዎችን ወደ እግዚአብሔር ታመጣለች። አንደኛው ተልእኳ እሱ ነው። ሁለተኛው ደግሞ በጌታ በኢየሱስ ክርስቶስ አምነው የዳኑትን ሰዎችን በጌታ በኢየሱስ ክርስቶስ ደቀ መዝሙር እንዲሆኑና ጸንተው እንዲያገለግሉ ታጸናቸዋለች፣ ደቀ መዝሙር ታደርጋቸዋለች። ሶስተኛው ደግሞ እነዚህ ደቀ መዝሙር የሆኑ ሰዎች ደግሞ የወንጌል ተልእኮን በመቀበል ለወንጌል እንዲጋደሉና የወንጌል አገልጋይ እንዲሆኑ አገልጋዮችን ታፈራለች። ስለዚህ ታድናለች፣ ታጸናለች፣ አገልጋይ ታደርጋለች ማለት ነው። ቤተ ክርስቲያን ምድር ላይ የምትኖርበት ዋነኛ ዓላማ ምንድን ነው ቢባል ያልዳኑ ይድኑ ዘንድ፣ የዳኑት ይጸኑ ዘንድ፣ የጸኑት ደግሞ ለወንጌል አገልግሎት ይዘጋጁ ዘንድ ነው። ስለዚህ አሁን ቤተ ክርስቲያን ውስጥ ያላችሁ ሰዎች፣ አሁን ቤተ ክርስቲያን ውስጥ የምትገቡ ሰዎች ምን እያደረጋችሁ ነው? የአሁኗ ዘመን ቤተ ክርስቲያን ምን እያደረገች ነው? ብዙ ሰዎች በዚህ ዘመን ላይ ታዋቂ ነኝ እያሉ፣ ተቀብቻለሁ እያሉ፣ ድንቅና ተአምራትን እያደረጉ ሰዎች እየጓጉ ብቻ የነሱ ተከታይ እንዲሆኑ በማድረግ ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን የሰጣትን ትልቁን ተልእኮ ከመወጣት ይልቅ እንዲሁ ዘመናቸውን በከንቱ ያሳልፋሉ። ስለዚህ ቤተ ክርስቲያን ተሰብስበን ህብረት ስናደርግ ስናመልክ ለመጠቀምም ደግሞም ሌሎችን ሰዎችን ለመጥቀም ነው ማለት ነው። ስለዚህ የተደራጀ ነው። ስለዚህ የእግዚአብሔር ኃይል የሚገለጥባት፣ የእግዚአብሔር ዓላማ የሚገለጥባት፣ የእግዚአብሔር ጸጋ የሚገለጥባት፣ የእግዚአብሔር ማዳን የሚገለጥባት፣ ምድር ላይ ካሉ ተቋማቶች ሁሉ የተለየች፣ እግዚአብሔርን ወክላ ምድር ላይ የምትንቀሳቀስ ስለሆነች ቤተ ክርስቲያን እንደዛ ስለሆነች ያንን ተልእኮ መፈጸም መቻል አለባት። ያንን ተልእኮ እስካልፈጸመች ድረስ ቤተ ክርስቲያን ብሎ መጥራት በጣም ከባድ ሊሆን ይችላል ማለት ነው። ስለዚህ ይህንን ልታስቡ ይገባል። ስትጠመቁ በቀረላችሁ የሕይወት ዘመናችሁ አዳኝ ለሆነላችሁ ጌታ ራሳችሁን በማስገዛት ባሪያ ሆናችሁ እሱም በሕይወታችሁ ላይ ጌታ አድርጋችሁ ለማገልገል መሆን አለበት። ቤተ ክርስቲያን ምድር ላይ የምትኖርበት ዓላማ አለ። ያንን ዓላማ ማወቅ ያስፈልጋል ማለት ነው። አጥቢያ ቤተ ክርስቲያን አራት ነገሮችን ማሟላት አለባት። አጥቢያ ቤተ ክርስቲያን አራት አጥቢያ ቤተ ክርስቲያንን አጥቢያ ቤተ ክርስቲያን የሚያሰኘው ምንድን ነው ቢባል አራት ነገሮች አሉ። አንደኛው የአጥቢያ ቤተ ክርስቲያን መሰረት እምነት ነው። ጌታን እንደ ግል አዳኝና ጌታ አድርጎ መቀበል ነው። አንድ አጥቢያ ቤተ ክርስቲያን ውስጥ አባል ሆናችሁ ያቺ አባል የሆናችሁባት ቤተ ክርስቲያን ቤተ ክርስቲያን የሚያሰኘው ምንድን ነው? በኢየሱስ ክርስቶስ አምነው የዳኑ እውነተኛ የሆኑ አማኞች የሚገኙባት ናት ማለት ነው። ሁለተኛው አባላቱ የውሃ ጥምቀት የወሰዱ መሆን አለባቸው። ይሄንን ባለፈው ጥምቀትና የጌታ እራት በሚል ትምህርት ላይ አስተምሬያለሁና አንድ አጥቢያ ቤተ ክርስቲያን ውስጥ አባል ለመሆን የውሃ ጥምቀት ግዴታና ግዴታ ነው። በጌታ በኢየሱስ ክርስቶስ የተሰጠ የተደነገገ ድንጋጌ ስለሆነ ውሃ ጥምቀት ሳይጠመቁ አባል መሆን አይቻልም። ውሃ ጥምቀት ሳይጠመቁ ደግሞ ከቤተ ክርስቲያን ውጭ መሆንም አይቻልም። ስለዚህ ወደ ህብረት መግባት አለብን። በግል እንድንኖር ሳይሆን እግዚአብሔር በህብረት እንድንኖር ጠርቶናል። ስለዚህ ውሃ ጥምቀት በመውሰድ ከቤተ ክርስቲያን ጋር መቀላቀል ይሄ አንዱ ነው ማለት ነው። መጽሐፍ ቅዱስ ስላልተጠመቁ የቤተ ክርስቲያን አማኞች ምንም አይናገርም። ያመነ የተጠመቀ ስለሚል ያመኑ ሰዎች ማመናቸውን የሚያሳዩበት፣ በመሰረቱ ማመናቸው ለነሱ የሚረጋገጠው ባመኑበት ቅጽበት ነው። ነገር ግን ማመናቸውን ሰው የሚያውቅላቸው እነሱ በሚወስኑት ውሳኔ ነው። ከዛሬ ጀምሮ ከዚህ በኋላ በቀረልኝ የሕይወት ዘመኔ ለእኔ ለሞተልኝ ለኢየሱስ ክርስቶስ ሞቼ እንደገና ደግሞ ለተነሳልኝ ለኢየሱስ ክርስቶስ እኖራለሁ ብለን በሞትና በትንሣኤው መተባበራችንን በምናደርገው ስርዓት ለሰዎች እናሳያለን ማለት ነው። ስለዚህ አጥቢያ ቤተ ክርስቲያን ውስጥ ያልተጠመቀ አማኝ የለም ማለት ነው። ስለዚህ ቤተ ክርስቲያን ማጥመቅ መቻል አለባት። ሶስተኛ፣ የተደራጁ በህብረት የተቀመጡ መሆን አለባቸው። ስርዓት ባለው መንገድ ካልተደራጁ አጥቢያ ቤተክርስቲያን መሆን አይችሉም። የተደራጁ መሆን አለባቸው። ስርዓት ባለው መንገድ የተቀመጡ መሆን አለባቸው። እኔ አሁን በዚህ ዘመን ላይ ያለውን ቤተክርስቲያን ስለ እውነት ለመናገር ቤተክርስቲያን ነው ለማለት እቸገራለሁ። ምክንያቱም አንድ ሰው ብቻ ነው የሚወጣበት የሚገባበት መድረኩ ላይ። እሱ ሲገባ እሱ ካገለገለ አገልግሎት አለ፣ እሱ ከሌለ አገልግሎቱ ይቆማል። ቤተክርስቲያን ውስጥ ሁላችንም አገልጋይ ነን። በእርግጥ እኛን የሚመሩ የሚያገለግሉ ሰዎች አሉ፣ ተመሪዎች አሉ፣ መሪዎች አሉ፣ ዋና ዋና ኃላፊነት የሚሰሩ ሰዎች አሉ፣ ከስር ደግሞ አሉ። ስለዚህ ምንድን ነው መደራጀት ያስፈልጋል፣ ጸሎት ያስፈልጋል፣ የወንጌል ምስክርነት ያስፈልጋል። እንደገና ደግሞ ትምህርት ያስፈልጋል፣ አምልኮ ያስፈልጋል፣ ዝማሬ ያስፈልጋል። ወደ 24 25 የአገልግሎት ክፍሎች አሉ በአንድ ቤተክርስቲያን ውስጥ። ስለዚህ እውነተኛ ቤተክርስቲያን ከሆነች ያቺ ቤተክርስቲያን የተደራጀችና ስራ የምትሰራ መሆን አለባት እንጂ ዝም ብላ ብቻ ሰዎችን በሞግዚትነት የምትይዝ፣ ተስፋ ብቻ እየሰጠች ቤተክርስቲያንን ሰዎችን የምትጎዳ ከሆነች እዚያች ቤተክርስቲያን ላይ የሚጎዱ ሰዎች ለአንዴና ለመጨረሻ ጊዜ ተሰናክለው ከቤተ ክርስቲያን ከወጡ አይመለሱም፣ አይተውታልና። ከዚህም የተነሳ ለማይመለሱ ሰዎች ተጠያቂው እኛ ነን የምንሆነው። ልክ ቤተሰብን መምራት ኃላፊነት ከባድ እንደሆነ ሁሉ ቤተ ክርስቲያን ውስጥም መምራት ከባድ ኃላፊነት ነው። ስለዚህ ቤተ ክርስቲያን ላይ የሚመሩ ሰዎች በስርዓት መምራት አለባቸው። ቤተ ክርስቲያን ውስጥ ደግሞ የሚመሩ ሰዎች በስርዓት መመራት አለባቸው። አንድ ቤተሰብ ውስጥ የሚኖር አባት፣ እናት፣ ልጅ፣ ወንድም፣ እህት፣ ዘመዳ ዘመድ በሙሉ አንድ ቤት ውስጥ እስከኖረ ድረስ የዛ የቤተሰቡ መብት ተጠቃሚ ነው። ቤተሰብ ውስጥ ደግሞ ኃላፊነት አለው። ልክ እንደዚሁ እንደ ቤተሰቡ ስርዓት ደግሞ ቤተክርስቲያን ውስጥም እያንዳንዱ ሰው ኃላፊነት አለው ማለት ነው። ስለዚህ መደራጀት የሚለው ነገር በጣም መሰረታዊ ነው። አራተኛ፣ ዓላማ ያላቸው መሆን አለባቸው። ዓላማቸው ፍቃዱን ማድረግ፣ ወንጌልን ለፍጥረት ሁሉ በመስበክ ደቀ መዝሙር ማድረግ ነው። ዓላማቸው ምንድን ነው? የእግዚአብሔርን ፍቃድ ማድረግ ነው። የእግዚአብሔር ፍቃድ ደግሞ ምንድን ነው ካልን ላላመኑ ሰዎች ሁሉ የምስራቹን ወንጌል በመስበክ ሰዎችን ሁሉ ምን ማድረግ ነው? ደቀ መዝሙር ማድረግ ነው ማለት ነው። ደቀ መዝሙር ማድረግ አለባት ቤተክርስቲያን። ደቀ መዝሙር ማድረግ አለባት። ሰዎች እያመኑ ነው ቤተክርስቲያናችን ውስጥ? ሰዎች እያመኑ ብቻ ሳይሆን ደቀ መዝሙር እየሆኑ ነው።
ኢየሱስ ክርስቶስ ያድናል ብሎ ወንጌልን ለማያምኑ ሰዎች መስክሮ ወደ ቤተ ክርስቲያን ማምጣት የወንጌል አንድ ሶስተኛ ነው። 3 አራተኛ፣ ሁለት ሶስተኛው የሚጠናቀቀው ያንን የመጣውን ሰው ምን ማድረግ ያስፈልጋል? ስር ሰዶ በእግዚአብሔር ነገር እንዲቆም ማድረግ ያስፈልጋል። ስለዚህ ቤተ ክርስቲያን እንዲያምኑ ብቻ ሳይሆን ማድረግ ያለባት ደቀ መዝሙር እንዲሆኑ እንዲጸኑ ማድረግ አለባት። ሰው ወልዶ እኮ ሜዳ ላይ አይጥልም። አባትና እናት የወለዱትን ልጆች ወልደዋልና ያሳድጓቸዋል። ልክ እንደዚሁ ልክ እኛ ወልደን እንደምናሳድግ ሁሉ በጌታ በኢየሱስ ክርስቶስ የሚያምኑትን ሰዎችን ቤተ ክርስቲያን ውስጥ ካስገባን በኋላ ማሳደግ አለብን። ለወግ ለማዕረግ ማብቃት አለብን። ልክ በተፈጥሮ የእድገት ሂደት ውስጥ ሕፃንነት አለ፣ ታዳጊነት አለ፣ ወጣትነት አለ፣ ጎልማሳነት አለ፣ ሽምግልና አለ። ልክ በእግዚአብሔር ቤት ውስጥም መንፈሳዊ ሕፃናቶች አሉ፣ መንፈሳዊ ታዳጎች አሉ፣ መንፈሳዊ ወጣቶች አሉ፣ መንፈሳዊ ጎልማሶች አሉ፣ መንፈሳዊ ሽማግሌዎች አሉ። ልክ እንደዚህኛው አስተዳደግ በመንፈሳዊ ሁኔታ ሰዎችን ስር ሰደው እንዲያድጉ ማድረግ አለብን ማለት ነው። ክብር ለእግዚአብሔር ይሁን። ይሄ መሪዎችን ብቻ የሚመለከት ሳይሆን መሪዎች የተሰጣቸውን ኃላፊነት መወጣት አለባቸው። ተመሪዎች ደግሞ እንደ አንድ ቤተሰብ አባል በስርዓት ተቀምጠው ኃላፊነታቸውን መወጣት አለባቸው። አሁን አንድ ቤተ ክርስቲያን ላይ አባል ይሆናሉ። ከዚያ በኋላ ሲዞሩ ነው የሚውሉት፣ ሲዞሩ ነው የሚያድሩት። አንድ ቤት ውስጥ ስትኖሩ የትም እየገባችሁ የትም እየወጣችሁ መኖር ትችላላችሁ እንዴ? እዚያው ቤተሰብ አባል ናችሁ፣ ሌላ ቤት አትገቡም በእንግድነት ካልሆነ በቀር። በጣም የሚገርማችሁ ነገር ምዕመናን ምናልባት አንድ ቤተ ክርስቲያን ውስጥ ይጠመቃሉ እንጂ ጸንተው አይቆዩም። ወደ ፈለጉበት እየሄዱ ፕሮግራም እየመረጡ ስድስት ሰባት ታክሲ እየያዙ በቃ ሰዎችን ተከታይ ሆነዋል። ግማሹ ከ church ወጥቶ social media ላይ ጠፍቷል። Social media ላይ የተወሰነ ጊዜ ከቆዩ በኋላ ወደ ቤተ ክርስቲያን አይመለሱም። ከቤተ ክርስቲያን ወደ social media፣ ከ social media ደግሞ ወደ ዓለም ነው የሚወጡት። ስለዚህ ወገኖቼ የዚህ ዓለም አምላክ ሰይጣን ከእጁ ስላመለጥንበት በታላቅ ቁጣ ነው የሚከታተለን። ስለዚህ ቤተ ክርስቲያን ውስጥ በምንም አይነት ተአምር ጥላችሁ ለመሄድ ማሰብ የለባችሁም። እስክትጸኑ ድረስ ይሄ ትምህርት ተዘጋጅቷል በ social media። አንድ ቀን እግዚአብሔር ረድቷችሁ ወደ ቤተ ክርስቲያን ህብረት ስትቀላቀሉ ደግሞ ከቤተ ክርስቲያን ጋር መተባበር ያስፈልጋል ማለት ነው። የቤተ ክርስቲያን አመሰራረትን በተመለከተ በጣም አስፈላጊ topic ነው። ይህን ደግሞ ላሳያችሁ እሞክራለሁ። የቤተ ክርስቲያኑ መስራች ማን ነው ከተባለ ኢየሱስ ክርስቶስ ነው። በትምህርቱ፣ በመስቀል ላይ በፈጸመው ስራ፣ በሞቱ፣ በትንሣኤው ቤተ ክርስቲያንን መስርቷል። የቤተ ክርስቲያን መስራች ኢየሱስ ክርስቶስ ነው። በትምህርቱ፣ በሞቱና በትንሣኤው ቤተ ክርስቲያንን መስርቷል። ቤተ ክርስቲያን የተቀቡ አገልጋዮች አይደለችም። ቤተ ክርስቲያን ዋጋ ለከፈለላቸው፣ ለሞተላቸውና ለተነሳላቸው ሰዎች የተሰጠች ነች። የነሱ ናት ቤተ ክርስቲያን፣ የክርስቶስ ናት ቤተ ክርስቲያን። ስለዚህ ቤተ ክርስቲያን ታፔላ ላይ ስማችሁን የምትጠሩ ልትጠነቀቁ ይገባል። የኢየሱስ ክርስቶስና የኢየሱስ ክርስቶስ ብቻ ናት። ህዝቡ የኛ አይደለም። እግዚአብሔር አደራ ሰጥቶን በሞግዚትነት አደራ ሰጥቶ በባለ አደራነት እናገለግለዋለን እንጂ እጃችን ላይ ያለው ህዝብ በክርስቶስ ኢየሱስ ሞትና ትንሣኤ የተገኘ ንብረትነቱ የጌታ ነው። እኛ በህዝቡ ላይ አገልጋዮች ነን እንጂ ጌታ አይደለንም። በህዝቡ ላይ ጌታ ኢየሱስ ክርስቶስ በመረጣቸው ሰዎች ላይ እኛ አገልጋዮች ነን። እኔ አገልጋይ ነን። መሪ ሐዋርያ አገልጋይ ነው።
ነቢይ አገልጋይ ነው። ወንጌል ሰባኪ አገልጋይ ነው። እረኛ አገልጋይ ነው። መጋቢ አገልጋይ ነው። አስተማሪ አገልጋይ ነው። ቤተ ክርስቲያን የግለሰብ አይደለችም። በማንም ምዕመን ላይ የመሰልጠን መብት የለንም። በማንም ምዕመን ክርስቶስ ኢየሱስ በሞተላቸው ሰዎች ላይ ጌታ መሆን አንችልም። ለምንድን ነው ይህንን የምትናገረው ካላችሁኝ፣ ብዙ ሰዎች በሰው ላይ ጌታ ሆነዋል። እኔ ከፍታለሁ፣ እኔ ዘጋለሁ እያሉ እንደ አምላክ ነው የሚመለኩት። ትልልቅ church ኦችን ሰርተው በዚያ church ውስጥ አምላክ የዛች የቸርቿ አምላክ ያህል ነው በእነሱ በሚደረገው ድንቅና ተአምራት የሚታዩት። ጌታ አይታይም። እነሱ ከሌሉ ጌታ አይታይም። በእነሱ ላይ ነው ጌታ የሚሰራው። እነሱ የእግዚአብሔር መጠቀሚያ ናቸው፣ ግን የሚታዩት እነሱ ናቸው። እኔ ቀንበርሽን ሰብራለሁ፣ እኔ ስራትሽን በጥሳለሁ፣ እኔ እርግማንሽን፣ እኔ ጸሎትሽን አስመልሳለሁ የሚሉ ኢየሱስን ጋርደው ቤተ ክርስቲያን ላይ ጌታ የሆኑ ሰዎች አሉ። የቤተ ክርስቲያኒቱ አምላክ ነው የሚመስሉት አንዳንዶቹ። ስለዚህ ወንድሞቼና እህቶቼ የሞተላችሁ ጌታ ነው፣ የተነሳላችሁ ጌታ ነው። ከጌታ በላይ ማንም በእናንተ ሕይወት ውስጥ ጌታ አይደለም። ይሄ ማለት የሚያገለግሉትን አገልጋዮችን አናከብርም ማለት አይደለም። አንቀበላቸውም፣ አንታዘዛቸውም ማለት አይደለም። ያልኳችሁን ሁሉ ማድረግ አለባችሁ። እንደዚያም ቢሆን ደግሞ ተጠሪነታችን ለጌታ ነው። ይህንን ልታስተውሉ ይገባል ማለት ነው። ስለዚህ ማቴዎስ ምዕራፍ 16 ቁጥር 18 ላይ በጌታ በኢየሱስ ክርስቶስ የተመሰረተች እንደሆነች ስለ ቤተ ክርስቲያን ይናገራል ማለት ነው። ሁለተኛው ቤተ ክርስቲያን በምድር የተገለጠችው በዓለ 50 ቀን ነው። ብዙ ሰዎች ምን ይላሉ? ይህንን በጥንቃቄ ለመናገር እፈልጋለሁ። የብሉይ ኪዳን መጽሐፍት 39 ናቸው። የአዲስ ኪዳን መጽሐፍት 27 ናቸው። ስለዚህ አዲስ ኪዳን የጀመረው ብለው የሚያስቡት ልክ ከማቴዎስ ወንጌል ብለው ነው የሚያስቡት። እውነት ነው። ብሉይ ኪዳን ያለቀው በሚልኪያስ መጽሐፍ ነው። ከዚያ በኋላ 400 ዓመታት የጸጥታ ዘመን ነበረ። ከ400 የጸጥታ ዘመን በኋላ አዲስ ኪዳን የተከፈተው በመጥምቁ ዮሐንስ አገልግሎት ነው። አራቱ ወንጌላውያን የኢየሱስ ክርስቶስን ሕይወት በአራቱ ወንጌላት ተናግረዋል። የሐዋርያት ሥራ ደግሞ የቤተ ክርስቲያን ታሪክ ተከላ ታሪክ ነው የምትመለከቱት። ስለዚህ ቤተ ክርስቲያን የት ነው የተመሰረተችው ቢባል ቤተ ክርስቲያን ሐዋርያት ሥራ ምዕራፍ 2 ከቁጥር 1 እስከ 4 ባለው ክፍል ቤተ ክርስቲያን ሐዋርያት ሥራ ምዕራፍ 2 ላይ የተተከለችው። ታዲያ ከማቴዎስ ወንጌል ጀምሮ እስከ ሐዋርያት ሥራ ምዕራፍ 1 ድረስ ያለው ጊዜ ምን ይባላል ካላችሁኝ የሽግግር ጊዜ ይባላል። በብሉይ ኪዳንና በአዲስ ኪዳን መካከል ነው። ያ ማለት ወደ ብሉይ ኪዳን እንወስደውና አንማረውም አንከተለውም ማለት አይደለም። አራቱ ወንጌላት ስለ ኢየሱስ ሕይወት ነው የሚናገሩት። ነገር ግን ቤተ ክርስቲያን በትክክል የተመሰረተችው ሐዋርያት ሥራ ምዕራፍ 2 ላይ እንደሆነ ልናስተውል ይገባል ማለት ነው። ስለዚህ እንደዚህ ማየት አለብን ለማለት ፈልጌ ነው። በመቀጠል የማነሳው የአጥቢያ ቤተክርስቲያን አባል ወይም አባል ለመሆን ምን ምን ያስፈልጋል? የአጥቢያ ቤተክርስቲያን አባል መሆን ለምን ያስፈልጋል? ለምን ያስፈልጋል? ለምን free አንሆንም? ለምን ነፃ አንሆንም? የምን ሃይማኖት ነው የሚሉ ደግሞ አሉ። አሁን በሌላ ጽንፍ አንደኛው group ሃይማኖታዊ ስርዓት ላይ ትኩረት ያደርጋል። ከሃይማኖታዊ ስርዓት የወጣ እንደሆነ የጠፋ ይመስለዋል። እውነት እንኳን ቢበራለት የተያዘበት ስርዓት ስላለ የተያያዘበትን ስርዓት የያዘውን ስርዓት ጥሎ ከሚወጣ አውቃለሁ የምትሉኝ ነገር እውነት ነው፣ ግን እዚህ ጋር ያለውን ነገር መልቀቅ አልፈልግም፣ ተከብሬ ነው የምኖረው፣ ደስ ብሎኝ ነው የምኖረው ይሉና እውነት እንኳን ቢበራላቸው ወደ እውነት መምጣት የማይፈልጉ ሰዎች አሉ። ለምን? ስርዓት፣ ሃይማኖታዊ ስርዓት ስለማይለቃቸው። ሃይማኖት ገዳይ ነው። ሃይማኖት ገዳይ ነው። ሃይማኖት እውነት ገብቷቸው እውነትን አውቀው በያዙት ሃይማኖት ምክንያት ተሰናክለው ይቅርብኝ ብለው እዚያው ተደብቀው የጋን መብራት የሚሆኑ ብዙ ሰዎች አሉ። ስለዚህ ይኸውላችሁ ያላችሁበት የማያድን ከሆነ ወደ ኢየሱስ ክርስቶስ ልትመጡ ይገባል። ስርዓት ብላችሁ ስርዓት አያድናችሁ፣ ሃይማኖትም አያድናችሁ፣ የትኛውም የሃይማኖት ተቋም አያድናችሁ። አንደኛው እሱ ነው። ሁለተኛው ጽንፍ ደግሞ ምንድን ነው ካላችሁኝ፣ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው ከተቀበሉ በኋላ free church የሚባል ነበረ የዛሬ 30 ዓመት። እኔ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ፣ free church ማለት ምንድን ነው? የትም አባል አይደሉም። ሲፈልጉ እዚህ እዛ እዚህ እዛ እዚህ እዛ እዚህ እዛ እያደረጉ አንድ አካባቢ ላይ የሆነ ኃጢአት ይሰራሉ፣ ለቀው ሌላ ቦታ ይሄዳሉ፣ ሌላ ቦታ ይሄዳሉ፣ ሌላ ቦታ ይሄዳሉ። ስርዓት የሚባል ነገር፣ ሃይማኖት የሚባል ነገር ጌታ ኢየሱስ ክርስቶስ አፍርሶታል ምናምን እያሉ ክርስትና የሆነውን እምነት፣ ትክክለኛ የሆነውን የቤተ ክርስቲያንን ስርዓት ደግሞ የሚቃወሙ ሰዎች አሉ። የእነዚህ ሰዎች መጨረሻቸው ምንድን ነው ካላችሁኝ፣ የዚህ ዓለም አምላክ ካመለጡት በኋላ እንደገና ያገኛቸዋል። ቅድም ነግሬያቸዋለሁ። ከቤተ ክርስቲያን ውጪ የእግዚአብሔር ሕልውና የለም። ቅድም ነግሬያቸዋለሁ። ከቤተ ክርስቲያን ውጪ የእግዚአብሔር የማዳን ኃይል የለም። የእግዚአብሔር መቅረዝ፣ የእግዚአብሔር ብርሃን ያለው ቤተ ክርስቲያን ውስጥ ነው። ስለዚህ ውጪ ስትወጡ ያገኛችኋል። ውጩ ስታዩ የሚያብለጨልጭ የሚያምር ነው የሚመስለው። ያገኛችኋል፣ አጅሬ ያገኛችኋል። አራዊት ከጫካ በሚወጣበት ጊዜ መንጋን ሲያገኝ አንድ ጊዜ መንጋ መካከል አይገባም፣ ይፈራል። ምንም እንኳን አንበሳ ቢሆን፣ ምንም ኃይል ቢኖረው፣ ምንም እንኳን መንጋው ደካማ ቢሆን ምን እንደሚያደርግ ታውቃላችሁ? ቀስ ይልና ያደፍጣል። አድፍጦ ከመንጋው መካከል ቀደም ቀደም የሚለውን፣ ከመንጋው መካከል ወደ ግራና ወደ ቀኝ የሚለውን፣ ከመንጋው መካከል ወጥቶ ወደ ኋላ የሚቀረውን ብቻው የሚገኘውን ያገኘዋል። ከቤተ ክርስቲያን ውጪ ያለው ስፍራ የአጋንንት መናኸሪያ ነው። ከቤተ ክርስቲያን ውጪ ያለው ስፍራ የዚህ ዓለም አምላክ የሆነው ሰይጣን ምን የሚያደርግበት ነው? የሚሰለጥንበት ነው። ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጋችሁ የተቀበላችሁ፣ ይህም መልእክት የምትከታተሉ ውድ ወንድሞቼና እህቶቼ፣ በፍጹም ወንድምነትና በፍጹም እህትነት በፍጹም ትህትና አንድ ምክር መክራችኋለሁ። እግዚአብሔር ከረዳችሁ በተለያየ ዓለም ክፍል ላይ በስራ ምክንያት ሰው ቤት የምትሰሩ፣ የስራ ሁኔታ ፋታ የማይሰጣችሁ፣ ከጠዋት እስከ ማታ በመስራት ቤት ስራ ቦታ ቤት ስራ ቦታ የምትኖሩ ሰዎች በጌታ ፍቅር አበረታታል። በዓለም ላይ ካሉ ጥሩ ሰዎች በጌታ የደከሙ ሰዎች ይሻላሉ። ስለዚህ ሰይጣን እናንተን attack የሚያደርግበት መንገዱ ከህብረት ነጥሎ ነው። ስለዚህ ሃይማኖት እያላችሁ ክርስትናን ቤተክርስቲያንን የምትቃወሙ ሰዎች በዚህ አጋጣሚ ጠላት እየተጠቀማችሁ እንደሆነ ልነግራችሁ እፈልጋለሁ። የእግዚአብሔርን ተቋም እያፈረሳችሁ እንደሆነ፣ ጠላት እያታለላችሁ እንደሆነ ልነግራችሁ እፈልጋለሁ። የማያድን ሃይማኖት ስርዓት እንደማይጠቅም ሁሉ እውነተኛ በክርስቶስ ኢየሱስ የሚያምኑ ሰዎች የሚገኙበት ስርዓትን የሚተካ የለም። ስለዚህ ወደ ቤተሰብ፣ ከዛኛው ቤተሰብ ወጥታችኋል፣ ወደዚህኛው ቤተሰብ ልትቀላቀሉ ይገባል ማለት ነው። ከስጋ ቤተሰቦቻችንና ከመንፈስ ቤተሰቦቻችን የቱ ይበልጣሉ ብዬ ብጠይቃችሁ፣ ጌታ already እናንተን በማዳኑ ከጨለማ ወደሚደነቅ ብርሃን በመጥራቱ ጨለማ ካጠላበት ቤተሰብ አውጥቷችኋል። ወጥታችሁ መንፈሳዊ ጎዳና ላይ ልትሆኑ አይገባም። ወደ አዲሱ ቤተሰብ ልትገቡ ይገባል። ያለበለዚያ ታውቃላችኋል፣ ጎዳና ተዳዳሪ የሚባሉ ታውቃላችሁ አይደል? ከቤተሰብ የወጡ፣ በስጋ ከቤተሰብ የወጡ ሰዎችን ታውቃችኋላችሁ አይደለ? ልክ በመንፈሳዊ ሕይወታችሁም ብዙ ሰዎች ጎዳና ተዳዳሪ እንዳትሆኑ ወደ ህብረት እስክትቀላቀሉ ድረስ ቢያንስ በ social media በእውነተኛ ልብ ጌታን ከሚጠሩት ሰዎች ጋር ህብረት አድርጉ። እግዚአብሔርን አምልኩ። ክብር ለእግዚአብሔር ይሁን። እግዚአብሔር እየመከረ ነው። ስለዚህ የእግዚአብሔር ትእዛዝ ለመፈጸም ነው ወደ አጥቢያ ቤተክርስቲያን አባል መሆንና መግባት ያስፈለገበት፣ አንደኛ የእግዚአብሔር ትእዛዝ ስለሆነ የእግዚአብሔርን ትእዛዝ ለመፈጸም ነው። ዕብራውያን ምዕራፍ 10 ቁጥር 24 እስከ 25 ባለው ክፍል ላይ ይህን ሀሳብ እናገኛለን ማለት ነው። ሁለተኛም ከሌሎች ክርስቲያኖች ጋር ህብረት መፍጠር መልካም ስለሆነ፣ ከሌሎች አማኞች ጋር ህብረት ማድረግ መልካም ስለሆነ መዝሙረ ዳዊት 133ኛው መዝሙር ከቁጥር 1 እስከ 3 ባለው ክፍል ላይ እነሆ ወንድሞች በህብረት ቢቀመጡ መልካም ነው፣ እነሆም ያማረ ነው ይላል። ስለዚህ ወደ ቤተሰብ ስጋ ዘመዳችሁን ስታገኙ እንዴት ነው የምትሆኑት? በስልክ ስታገኙ፣ በአካል ስታገኙ ከነሱ የሚሻሉ መንፈሳዊ ቤተሰብ ናቸው እነዚህ። ስለዚህ ከሚያምኑ ሰዎች ጋር ህብረት ማድረግ መልካም ስለሆነ ነው። ሌላው ሶስተኛው እግዚአብሔርን በህብረት ለማገልገል ነው። የማርቆስ ወንጌል 3:14። እኔ ኢየሱስ ክርስቶስ እንደ ግል አዳኝና ጌታ አድርጌ ከተቀበልኩ በኋላ በቀጥታ ወደ ቤተክርስቲያን ህብረት ነው የተቀላቀልኩት። ከዛ መጸለይ ጀመርኩኝ፣ እነሱም ለእኔ መጸለይ ጀመሩ። ከዚያ በኋላ የእግዚአብሔርን ቃል ማጥናት ጀመርኩኝ፣ ከእነሱም መማር ጀመርኩኝ። ከዛ የኢየሱስ ክርስቶስን ጌትነትና አዳኝነት መመስከር ጀመርኩኝ። 30 ዓመት ሙሉ በእግዚአብሔር ቤት ውስጥ እግዚአብሔርን እያገለገልኩ አለሁ፣ በህብረት ማለቴ ነው። ስለዚህ ህብረት ወሳኝ ነው ማለት ነው ለማገልገል። ለመገልገል ብቻ አልተጠራንም፣ ለማገልገልም ተጠርተናል። ለመገልገል ብቻ ሳይሆን ለማገልገልም ተጠርተናል እና ማገልገልም አለብን፣ መገልገልም አለብን። መጀመሪያ መገልገል አለብን፣ ቀጥሎ ማገልገል አለብን ማለት ነው። አራተኛም በስርዓት ለመታነጽ ነው። ስርዓት ይዘን የክርስቶስ ኢየሱስን መልክ እያንጸባረቅን በስርዓት፣ ስርዓት ባለው በመንፈሳዊ ስርዓት ለመታነጽ ነው። ምክንያቱም ቤተክርስቲያኖች ብዙ ሰዎች ስርዓት የላቸውም፣ ያለ ስርዓት ነው። በጣም የሚገርማችሁ ነገር በአሁን ጊዜ እያንዳንዱ ሰው መንፈሳዊ ነገር ሲያወራ የሚያወራው ነገር ምን ይሆናል? አጠገቡ ካለው ሰው ጋር በሀሳብ አይግባባም። በጣም የሚገርማችሁ በማያምኑና በሚያምኑ ሰዎች መካከል ካለው ክርክር በላይ በሚያምኑ ሰዎች መካከል ያለው ክርክር ይበልጣል። አይግባቡም። ለምን? በስርዓት አላደጉማ። ሁሉም ሰው በግሉ ነዋ መጽሐፍ ቅዱስ እያነበበ ያደገው። ሁሉም ሰው በመሰለው መንገድ እየተረጎመ፣ በመሰለው መንገድ እየጸለየ ነው። መቀራረጽ የሚባል ነገር የለማ። ለዚህ ነው በመንፈስ ዓለም መጠፋፋት የሚባል ነገር የተፈጠረው። አራምባና ቆቦ ሆድና ጀርባ የተሆነው ለምንድን ነው ቢባል ስርዓት ባለው መንገድ ሁላችንም የእግዚአብሔርን ቃል በተማረ ሰው፣ በተዘጋጀ ሰው፣ እግዚአብሔር ጥሪውን በሰጠው ጸጋውን በሰጠው ሰው አማካኝነት በስርዓት ብንማር ኖሮ ሁላችንም ቋንቋችን አንድ፣ ሀሳባችን አንድ በሆነ ነበር። ውጭ ያሉ ሰዎች በአሁን ጊዜ በእኛ መካከል ያለውን ልዩነት ነው የሚያዩት። ስለዚህ በስርዓት መታነጽ ያስፈልጋል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 20 ላይ፣ እንደገና ደግሞ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 14 ላይ ይህንን ሀሳብ እንመለከታለን ማለት ነው። የቤተ ክርስቲያን አባሎች ኃላፊነት ምንድን ነው የሚል ጥያቄ ይነሳል ሌላ ጊዜ ማለት ነው። እና አንደኛ የመንፈስን አንድነት መጠበቅ፣ ከእግዚአብሔር ጋር ባለን ግንኙነት የግል ግንኙነታችን መጠበቅ አለብን። At the same time ደግሞ ከሚያምኑ አማኞች ጋራ የመንፈስን አንድነት መጠበቅ አለብን። አንዳንዴ በትዕቢት አንዳንድ ሰዎች ተነፍተው ቤተክርስቲያንን በ social media ሳይቀር ሲያብጠለጥሉ እንመለከታለን። ቤተ ክርስቲያንን አንዳንድ ሰው ያለ አግባብ ነክተው ክርስቶስን አለመንካት አይቻልም።
አንተ የምታሳድደኝ እኮ ነው ያለው ጌታ። ጳውሎስ ቤተክርስቲያንን ነው እንጂ ያሳደደው ጌታን አላሳደደም። ቤተክርስቲያንን የሚያሳድደው ጳውሎስ የተባለው ምንድን ነው? እኔን ነው ለምን ክርስቶስን ከቤተክርስቲያን መነጠል አይቻልም። ስለዚህ የእግዚአብሔር የሆነውን ሰዎች ስንቃወም ራሳችንን እንዳናገኝ ልንጠነቀቅ ይገባል። የእግዚአብሔር ያልሆኑ ሰዎችንም እንዳንቀበል ልንጠነቀቅ ይገባል። የእግዚአብሔር ያልሆነውንም መቀበል የሆነውንም መግፋት ልክ አይደለም። በእግዚአብሔር መንፈስ በእግዚአብሔር ቃል የእግዚአብሔር የሆኑ ሰዎችን ልንቀበልና ህብረት ልንመሰርት ደግሞም የመንፈስን አንድነት መጠበቅ አለብን ማለት ነው። እና የመንፈስን አንድነት መጠበቅ የእያንዳንዱ አማኝ የሃይማኖትን ሚስጥር መጠበቅ አለብን። በኑሯችን ማለት ነው። የሚያሳፍር ህይወት፣ የሚያሳፍር ንግግር ሊታይ አይገባም ማለት ነው። እና አገልጋይ ከአገልጋይ ጋር፣ ቤተክርስቲያን ከቤተክርስቲያን ጋር፣ የዘመኗ ቤተክርስቲያን እየተባለች ሰዎች ለጌታ በቃ ቆሜለታለሁ ጥብቅና እያሉ የሚናገሩት ነገር አለ። I'm so sorry about them። በጣም አዝናለሁ። እና ከኔ በቀር ሰው ላሳር እስኪሉ ድረስ mic ይዘው በቃ ቤተክርስቲያንን የሚሉ ሰዎች አሉ። እና ቤተክርስቲያንን ነክቶ ክርስቶስን አለመንካት አይቻልም። ስለዚህ የሚያገለግለውም የሚገለገለውም ሰው የመንፈስን አንድነት መጠበቅ አለበት። ሁለተኛ የቤተ ክርስቲያን መሪዎችን መታዘዝና ማክበር አለበት። እንደ እግዚአብሔር ቃል የሚመሩ፣ ራሳችን devoted የሆኑ፣ የእግዚአብሔር ኃላፊነት የተቀበሉ፣ በእግዚአብሔር ትእዛዝ የሚኖሩ፣ እንደ እግዚአብሔር ቃል የሚኖሩትን፣ እንደ እግዚአብሔር ቃል የሚኖሩትን፣ እንደ እግዚአብሔር ቃል የሚኖሩትን መሪዎችን መታዘዝ እና ማክበር ያስፈልጋል። ዕብራውያን ምዕራፍ 13 ቁጥር 7 ላይ እንደ እግዚአብሔር ቃል ያልሆኑትን፣ እንደ እግዚአብሔር ሐሳብ የማይኖሩትን ደግሞ መቃወም መብታችን ነው። ዝም ብለን ስለተቀቡ ስለተጠሩ ብለን በሕይወታችን ላይ አናነግሳቸውም። የሚመጣውን እነሱን በመናገር የሚመጣውን ነገር በመፍራትም አናነግሳቸውም። አኗኗራቸው፣ ሕይወታቸው፣ አገልግሎታቸው፣ ምስክርነታቸው እንደ እግዚአብሔር ቃል ነው ወይ ልንል ይገባል። እንደ እግዚአብሔር ቃል ከሆኑ ምሳሌነታቸውን ልንከተል፣ ልንታዘዝ፣ ልናከብር ይገባል። የእግዚአብሔር የሆኑ ሰዎችን ስንቃወም ራሳችንን እንዳናገኝ ልንጠነቀቅ ይገባል ማለት ነው። ዕብራውያን ምዕራፍ 13 ቁጥር 7 ላይ ብያችኋለሁ። ዕብራውያን ምዕራፍ 13 ቁጥር 17 ላይ እና አንደኛ ተሰሎንቄ 5:13 ላይ ተመሳሳይ የሆነ ሐሳብ እናገኛለን። ሶስተኛ፣ በአባላት ስብሰባዎች ላይ በታማኝነት መካፈልና ማገልገል መቻል አለብን። ለምሳሌ የቤተ ክርስቲያን ለምዕመኖቿ ይጠቅማል ብላ ያዘጋጀችው ፕሮግራም አለ። ለምሳሌ እሁድ የአምልኮ ፕሮግራም አለ። በወር አንድ ጊዜ ሊሆን ይችላል። የጌታ እራት ፕሮግራም አለ። የእህቶች ፕሮግራም አለ። የወጣቶች ፕሮግራም አለ። የታዳጊዎች ፕሮግራም አለ። የልጆች ፕሮግራም አለ። ስለዚህ ቤተ ክርስቲያን ውስጥ በሚዘጋጀው ፕሮግራም ላይ እንደ አስፈላጊነቱ በታማኝነት እየተገኙ መገልገልም ማገልገልም ያስፈልጋል ማለት ነው። ስለዚህ የመንፈስን አንድነት መጠበቅ፣ ለምሳሌ አምልኮ ፕሮግራም ከመሄድ የምግብ ዝግጅት ፕሮግራም ማየት ይሻለኛል የሚሉ ሰዎች አሉ። I'm so sorry። የጌታ እራትን በዓመት አንድ ጊዜ ኢየሱስ ክርስቶስ ለነሱ ሞቶ ተነስቶ የከፈለውንና ለመታሰቢያዬ አድርጉት አስቡልኝ ያለውን ስርዓት የማይካፈሉ መዓት ወጣቶች አሉ። መዓት ወጣቶች አሉ። ብዙውን ጊዜ የጌታ እራትን የሚወስዱት አባቶችና እናቶች ብቻ፣ በጣም ያረጁ አቅመ ደካማ የሆኑ እናቶችና አባቶች ናቸው። እንዴ፣ ኢየሱስ እኮ ለሁላችንም ነው የሞተው። ስለዚህ በታማኝነት የጌታ እራት በሕይወታችሁ አንድ ቀን የማትካፈሉበት ቀን ሊኖር አይገባም ብዬ አምናለሁ። ስለዚህ በታማኝነት የቤተ ክርስቲያን ፕሮግራም ላይ መካፈልም አለብን። በእያንዳንዳችን ውስጥ ልዩ ልዩ ጸጋ ስለተቀመጠ በውስጣችን ባለው ጸጋ ደግሞ ማገልገል አለብን። ዕብራውያን 10:24 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ ይህንን ሐሳብ ይናገራል ማለት ነው። እንግዲህ ሌላው የምናነሳው ከቤተ ክርስቲያን ጋር በተያያዘ አስራት ነው። አስራት መስጠት። አስራት እንግዲህ በብሉይ ኪዳን ዘመን አስራት የተባለው 1/10 ነው። አይሁዳውያን ለእግዚአብሔር ቤት የሚሰጡት አስራት ብቻ አልነበረም። በጣም ብዙ ልዩ ልዩ የሆኑ ስጦታዎች ነበሩ የሚሰጡ፣ ከበኩራት ጀምሮ ልዩ ልዩ ስጦታዎች ነበሩ። እነዚህ አጠቃላይ በብሉይ ኪዳን ዘመን ነው ያልኳችሁ። አጠቃላይ ለእግዚአብሔር ቤት የሚሰጡ ስጦታዎች እስከ 26 27% ነበሩ እንጂ 10% ብቻ አይደለም። አስራቱ ነው 10%። ለአገልጋይ የሚውል አስራት ነው 10%። የተቀረው ተጨምሮበት 26 እስከ 27% ነው። ስለዚህ አይ ከ10% በላይ ከሰጠውኝ ኃጢአት ይሆንብኛል አይባልም። ብሉይ ኪዳን ላይ 10% አስራት ከሆነ ሌላውን ጨምሮ 26% ከሆነ አዲስ ኪዳን ላይ ማነስ አለበት ብላችሁ ታስባላችሁ? ማነስ የለበትም። መብለጥ አለበት፣ መሻል አለበት። ምክንያቱም በተሻለ ኪዳን ነው ያለነው። በተሻለ ኪዳን ስላለን በደስታ ነው ማድረግ ያለብን። ስለዚህ በዚህ ጉዳይ ላይ ብዙ ክርክር አለ። 10% ነው፣ 10% አይደለም፣ 10% የብሉይ ኪዳን ነው፣ የአዲስ ኪዳን 10% አይደለም፣ አይ 10% ነው መስጠት ያለብን ብለው የሚከራከሩ ሰዎች አሉ። ግን አንድ በጣም ላረጋግጥላችሁ የምፈልገው በብሉይ ኪዳን ዘመን 10% ነው አስራቱ፣ የተቀረውን ጨምሮ ደግሞ ወደ 26% ነው። በአዲስ ኪዳን ላይ እኛ ደግሞ ስንት percent መስጠት አለብን? ይህንን እናንተ በእውነት የእግዚአብሔርን ቤት ስራ ለሚሰሩ፣ በእውነት የእግዚአብሔርን ስራ ለመደገፍ፣ ከእግዚአብሔር ስራ ጎን ለመቆም፣ ወንጌሉን ለትውልድ ሁሉ ለማስተላለፍ የተሻለ መስጠት አለብን። የተሻለውን ገንዘብ የሚቀበሉ የቤተ ክርስቲያን መሪዎች ደግሞ አስበው፣ አልመው፣ አቅደው በትክክል ለተሰጠበት ዓላማ በአግባብ ማዋል አለባቸው። የሚሰጡ ሰዎችም የመስጠት ኃላፊነት አለባቸው፣ ግዴታ አለባቸው፣ ግዴታ አለባቸው። የሚቀበሉ ሰዎችም የተቀበሉትን ገንዘብ በአግባብ እና በስርዓት ለተሰጠበት ዓላማ የማዋል ግዴታ ኃላፊነት አለባቸው። ስለዚህ በዚህ በገንዘብ ምክንያት የእግዚአብሔር ቤት ስራ ሊስተጓጎል አይገባም። በዚህ በገንዘብ አሰባሰብ ምክንያት ደግሞ የእግዚአብሔር ቤት ሊሰደብ አይገባም። ብዙ ሰዎች የእግዚአብሔርን ቤት እየበዘበዙ ስለሆነ፣ ብዙ ዋሾች ስላሉ፣ ብዙ የበለጸጉ ሰዎች ስላሉ፣ የመበለቲቱን መቀነት እየፈቱ የሚበሉ ሰዎች ስላሉ፣ የሰውን ንብረት የሚዘርፉ ስላሉ፣ ስለዚህ በምን መንገድ ያገኘነውን ገንዘብ ነው መስጠት ያለብን? አንድ ነው። ሁለተኛው ደግሞ ምንድን ነው ማሰብ ያለብን ካልን ለማን ነው መስጠት ያለብን? ለማን ነው አስራት ለማን ነው መስጠት ያለበት? ስለ አስራት መጽሐፍ ቅዱስ የሚናገረው በትክክል አጥቢያ ቤተክርስቲያን አባል ለሆንባት፣ የእግዚአብሔርን ቤት ስራ ለምትሰራ፣ ለምን የዛ ተጠቃሚም ናችሁ፣ at the same time ደግሞ ምን አላችሁ? ግዴታም ስላለባችሁ ማለት ነው። ከዛ በተጨማሪ ትርፍ ነገር ኖሮን ለምንፈልገው አካል መደገፍ ማገልገል እንችላለን። አስራት ግን ለግለሰብ መኖሪያ ሳይሆን የሚሰጠው ለቤተ ክርስቲያን አገልግሎት ነው የሚሰጠው። ለግለሰብ እየሰጣችሁ የግለሰብን ኪስ እየሞላችሁ ሰውየውንም ለአደጋ ማጋለጥ የለባችሁም። ለእግዚአብሔር ቤት በትክክል ተቋም ለሆነው ለእግዚአብሔር ቤት መሰጠት አለበት። ስለዚህ ዘፍጥረት 28:22 ላይ ይህንን ሀሳብ እንመለከታለን። ሌላው አስራት ከመባ የተለየ ነው። እንግዲህ ከስጦታዎች መካከል አንዱ ምንድን ነው ብያችኋለሁ? አስራት ነው ብያችኋለሁ። መባም አለ፣ በኩራት የሚባል አለ። ብዙ ልዩ ልዩ ስጦታዎች እንዳሉ ቅድም ነግሬያችኋለሁ። ለምን አስራት እንሰጣለን? የጌታ ትእዛዝ ለመፈጸም። ሚልኪያስ 3:10 ላይ የጌታን ትእዛዝ ለመፈጸም ነው። የጌታን ትእዛዝ ለመፈጸም ነው። ሁለተኛ ለእግዚአብሔር ቤት አገልግሎት ነው። ለእግዚአብሔር ቤት አገልግሎት ነው። አንደኛ ቆሮንቶስ 9 ከ13 እስከ 14 ባለው ክፍል ላይ እንመለከታለን። በምን ሁኔታ ልንሰጥ ይገባል የሚል ጥያቄ አለ። በፈቃደኝነት ነው መስጠት ያለብን፣ በግዴታ ሳይሆን በፈቃደኝነት ልንሰጥ ይገባል። ሁለተኛ ቆሮንቶስ ምዕራፍ 8 ከ11 እስከ 12። በደስታ ነው መስጠት ያለብን። ዘዳግም 15:10 ላይ በደስታ መስጠት አለብን። ሶስተኛ በልባችን እንዳሰብን መስጠት መቻል አለብን። ሳንጨነቅ፣ ሳናዝን፣ ሳንነሳሳ፣ ሰው ከልክ በላይ motivate አድርጎን በኋላ ልንጸጸት ሳይሆን በደስታ አስበን አውጥተን አውርደን ልንሰጥ ይገባል። ዘዳግም 25 ቁጥር 2 ላይ። አስራት መስጠት ያለው ውጤት ምንድን ነው ቢባል በረከትን ያመጣልናል። ይሄ ማለት በተሰጠን በመጀመሪያው ነገር ታማኝ ስንሆን በብዙ ነገር ደግሞ እንሾማለን። ሰጥቼ እቀበላለሁ የሚል አካሄድ አያዋጣም። ሰጥቷችሁ ስለሆነ እግዚአብሔር የጠየቃችሁ፣ ሰጥቷችሁ እግዚአብሔር ከጠየቀ፣ ሰጥቷችሁ ከጠየቀ ስትሰጡ መጀመሪያ እንደሰጣችሁ በጥቂቱ ታምናችኋልና በብዙ ይሾማችኋል ማለት ነው። ሚልኪያስ 3 ከ7 እስከ 12፣ ዘዳግም 14:29 ላይ ይህንን ሐሳብ እንመለከታለን። ደህንነት የሚገኘው አስራት በመስጠት ሳይሆን በኢየሱስ ክርስቶስ በማመን ብቻ ነው። ደህንነት የሚገኘው አስራት በመስጠት አይደለም ማለት ነው። አስራት በክርስቶስ የጽድቅ ስራ ላይ ምንም አይጨምርም። 100% የተጠናቀቀ ስለሆነ ገንዘብ ስለሰጠን የእኛ ገንዘብ ጽድቅ ሆኖ አይደመርልንም። ከአገልግሎታችን ጋር ነው የሚያያዘው። ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ፣ አንደኛ ጢሞቴዎስ 1:15 ላይ፣ ገላትያ 2:16 ላይ፣ ሐዋርያት ሥራ ምዕራፍ 16:31 ላይ፣ ገላትያ 2:21 ላይ፣ ኤፌሶን 1:7 ላይ፣ አንደኛ ጴጥሮስ 1:19 ላይ እነዚህ verse ኦች በሙሉ ይናገራሉ ማለት ነው። የቤተ ክርስቲያን ኃላፊነት ምንድን ነው? አባሎችን መመገብ አለባት። አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ 2:15 ላይ ምዕመናን መመገብ መቻል አለባት። አባሎችን መጎብኘት አለባት። አንደኛ ጴጥሮስ ምዕራፍ 5 ከ1 እስከ 2 ባለው ክፍል። ሶስተኛ ለአባሎች መጠንቀቅ መቻል አለባት። ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ። ወንጌልን ለፍጥረት ሁሉ መስበክ አለባት። ማርቆስ 16:15 ላይ። ቤተ ክርስቲያን የጌታችን የኢየሱስ ክርስቶስ እናት ናት። ቤተ ክርስቲያን በምድር ላይ ፍቃዱን የምትፈጽም አካል ናት። እያንዳንዱ ክርስቲያን ለቤተ ክርስቲያን አስፈላጊ ነው። እያንዳንዱ ብልት ሊፈጽም የሚገባውን ሁሉ መፈጸም ይጠበቅበታል ማለት ነው። ስለዚህ በጣም ድንቅ ትምህርት ነው እግዚአብሔር ያስተማረን። እንግዲህ የሰማነውን ቃል በድጋሚ እየተከታተልን እየሰማን ለሰዎችን ደግሞ share እንድናደርግ በጌታ ፍቅር እጠይቃችኋለሁ። በሚቀጥለው ጊዜ ክፍል 12ን ይዤላችሁ ቀርባለሁ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ።